ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንሽ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ለምታደርሱን ሀሳብ አስተያየት እጅግ አድርገን እናመሰግናለን። በተቻለን አቅም የእናንተን ሀሳብ አስተያየትም በሀሳብ መስጫ ሳጥናችን ላይ ተመልክተን መረጃዎችን ለማካተት እየሞከርን እንገኛለን። በዚህኛውም ጥንቅራችን ዛሬ የሚደረጉ ጨዋታዎችን እናነሳለን። ከዛ በተረፈ በዝውውር መስኮቱ ላይ የሰማናቸው ትልልቅ መረጃዎች አሉ። የተጠናቀቁ ዝውውሮች፣ ክለቦች ተጫዋቾቻቸው ላይ ሂሳብ ለጥፈዋል። ከስብስባቸው ውጭ ያደረጓቸውም ተጫዋቾች አሉ። በአውሮፓ ትልቅ ክለቦች እናነሳለን። ከጉዳት የተመለሱም በርከት ያሉ ተጫዋቾችን ሰምተናል። በአውሮፓ ዙሪያ በዝውውር መስኮቱና በአውሮፓ ትልቅ ክለቦች ዕለታዊ መረጃችን ጎን ለጎን በእግር ኳስ አንድ ትልቅ ተጫዋችን ለማንሳት ወደናል። እንመለከተዋለን ጉዳዩን። በተወዳጁም እንግሊዝ ፕሪሚየር ሊጉ አርብ ነው የሚጀመረው። ዛሬ ማክሰኞ ላይ እንገኛለን። ምን አዲስ ነገር አለ? ተወዳጁ እንግሊዝ ፕሪሚየር ሊግን በስፋት እናነሳለን። በፕሪሚየር ሊጉ እየተደረጉ ያሉ ለየት ያሉ እንቅስቃሴዎችና የኦፕታን ለየት ያለ ቁጥራዊ መረጃ እናነሳለን። ብዙ የተቸገረው ኒውካስል ዩናይትድን የተመለከተም የዝውውር መረጃ ላይ ሰፋ ያለ ጥንቅር ይዘናል። የማንቸስተር ሲቲ ደጋፊዎች አሁን አሁን መረጃዎቻችንን እንግዲህ ቀድመን ካቀረብን በኋላ በሌሎች የመረጃ ምንጮች ሲደጋገም ነገሩ እውነት መሆኑን አረጋግጧል። ሲቲ ቤት ግን ከዝውውር ጋር በተያያዘ ተጨማሪ መረጃ ይዘናል። በተለይም ፔፕ ጋርዲዮላ እጅግ በጣም ያደንቁታልና ወደ ቡድኑ እንዲመጣ ያደርጉታል ስለተባለ ሌላ ተጨማሪ ተጫዋች እናነሳለን። ከዛ ውጪ በፕሪሚየር ሊግ መቆየት ስለሚፈልግ የሲቲ ተጫዋችና በክረምት ሲቲዎች አስደናቂ ተግባርንም እንዲሁ ለሲቲ ደጋፊዎች ይዘናል። በቼልሲ ከምንጠብቃቸው ተጫዋቾች ውስጥ ኢስታቪዮ ዊሊያን ይጠቀሳል። 41 ቁጥር ለባሹን የተመለከተ ጥንቅር ይዘናል። ከዛ ውጪ ፍሎሪያን ፕሌተንበርግ ከቼልሲ ዝውውር ጋር የሚለን ነገር አለ። ከዛ ውጪ ቼልሲን በዝውውር መስኮቱ የተመለከተ ጥንቅር ፋብሪዚዮ ሮማኖም ይዞ ወጥቷል። የማሬስካን አንድ ቃለ መጠይቅ ልናደርሳችሁ ወደናል። በሊቨርፑል በኩል የኢሳክን ነገር በተመለከተ ተጨማሪ መረጃ ልናደርሳችሁ ወደናል። ከ legend ኦችም እየተነሱ ያሉ ጥያቄዎች አሉ። ከዛ ውጭ ሊቨርፑሎች አሁን ላይ ትኩረት ሰጥተው ስለሚሰሩበት አንድ ዝውውር የጀርመን መገናኛ ብዙኃን ይዘውት የወጡት መረጃ አለ። በሊቨርፑልም በኩል በተመሳሳይ የቡድን ዜናና የዝውውር መረጃ በዚህኛውም ጥንቅራችን ለፕሪሚየር ሊግ ሻምፒዮኖቹ ሊቨርፑሎች ይዘናል። ማንቸስተር ዩናይትድ ከቀረቡለት አማራጮች ሁሉ ገንዘብ የሚለውን መርጧል። በማንቸስተር ዩናይትድ በኩል እንግዲህ የለጠፉበትን ገንዘብ የማግኘት ጉዳይ ግን በጣም አጠራጣሪ ነው ተብሏል። አንድ ተጫዋቻቸው ላይ ዩናይትድ ቤት ለሽያጭ የቀረቡ ተጫዋቾቻቸው ውስጥ ሁለቱ ላይ ትልልቅ ዜናዎችን ስለሰማን ልናደርሳችሁ ወደናል። ከዛ ውጪ በማንቸስተር ዩናይትድ እና በአማካዩ ካርሎስ ባሌባ በኩል የወጡ ተጨማሪ መረጃዎች ሲኖሩ አንድ የአውሮፓ ሊግም በዚህ ዝውውር ላይ የሆነ ፍንጭ ሰጥቷል። እናደርሳችኋለን ለዩናይትድ ደጋፊዎች። ከዛ ውጪ በማንቸስተር ዩናይትድ በኩል ለየት ያለ ጥንቅር ይዘናል። በቡድን ዜናና ማንቸስተር ዩናይትድን በተመለከተ እናነሳዋለን ለዩናይትድ ደጋፊዎች። የፕሪሚየር ሊጉም የመክፈቻ ጨዋታ ከአርሰናል ጋር ነው። በአርሰናልና በዩናይትድ የመረጃ ሰዓት መካከል ላይ ጨዋታው እናነሳዋለን። ከዛ ውጭ አርሰናል የተጠየቁት ገንዘብ አለ እየተባለ ነው በዝውውር መስኮቱ ላይ በአንድ ተጫዋች ጉዳይ። በአርሰናል በኩል ግን አንድ ለየት ያለ ጥንቅር ወጥቷል። ምናልባት አርሰናል በቀጣይ ተጠባቂ ቡድን እንዲሆን የሚያደርግም ጥንቅር ነው። በአርሰናል በኩል ተጨማሪ የቡድን ዜናና የዝውውር መስኮቱን ወቅታዊ እንቅስቃሴዎች ዛሬም ልናነሳ ወደናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም በክለቦቻችሁ ወቅታዊ ሁኔታ በፕሮግራማችን ይዘት እያጋራችሁን ቆዩ። ቃል ነኝ ከቃል ስፖርት ዩቲዩብ ቻናል። መልካም ቆይታ ተመኘን። ዛሬ በአውሮፓ ዙሪያ የአውሮፓ ትልቅ ክለቦች አቋማቸውን ፈትሸው ለሊግ ጨዋታ ራሳቸውን ያዘጋጃሉ። ከሚጠበቁ ጨዋታዎች ውስጥ አንደኛው ግራስሆፐር ከባየር ሙኒክ ከጀርመኑ ኃያል ክለብ ምሽት 1 ሰዓት ጨዋታቸውን ያደርጋሉ። ትሪዮል የተባለ ቡድን ከሪያል ማድሪድ ጋር ከምሽቱ 2 ሰዓት፣ ሞንዛ ከኢንተር ሚላን ከምሽቱ 4 ሰዓት ጨዋታ ያደርጋሉ። በተለይም የአውሮፓ ግዙፍ ክለቦች በስም የማይታወቁ በደረጃቸው ዝቅ ያሉ ክለቦችን ሊጎች ሊጀመሩ ሲቃረቡ እየተፋለሙ ይገኛሉ።
ይህም በክለቦቹ በራስ መተማመን ከፍ ያለ እንዲሆንና ምናልባትም በጨዋታዎቹ ላይ በርካታ ግብ ሊያስቆጥሩ ይችላሉ እና እነኚህ ትልልቅ ቡድኖች በቡድን ውስጥ ተነሳሽነትን ይጨምራል በሚል ነው። ለማንኛውም ጨዋታዎቹን መመልከት ካሻችሁ ከምሽቱ 1 ሰዓት ጀምሮ እነኚህ ትልልቅ ቡድኖች ጨዋታ የሚያደርጉ ይሆናል። ሪያል ማድሪድ ሮድሪጎ ጎኤዝን ብሎ የሚመጣ ማንኛውም ክለብ ካለ 100 ሚሊዮን ዩሮ መክፈል ይኖርባቸዋል የሚል መረጃን ይፋ አድርጓል። ትላንትና በርከት ያሉ ክለቦች የተጫዋቹ ፈላጊ ናቸው። በተለይም ፕሪሚየር ሊጉ ላይ ትኩረት እናደርጋለን። በፕሪሚየር ሊግ የመረጃ ሰዓታችን እናነሳዋለን የሮድሪጎ ጎኤዝን ዝውውር በተለየ መንገድ update የሆነ መረጃ ስላለ፣ ግን እንደ አጠቃላይ ሪያል ማድሪድ ለፈላጊዎች ሁሉ የሚል መልእክትን አስተላልፈዋል። አርሰናል፣ ማንቸስተር ሲቲ ከፕሪሚየር ሊግ በትልቁ ይጠቀሳሉ። ሊቨርፑልም አሁን አሁን ስሙ እየተነሳ ይገኛል። ከሉዊስ ዲያዝ ስንብት በኋላ ከሌሎች የአውሮፓ ክለቦች ባየር ሙኒክ ሌላኛው ስሙ የተነሳ ክለብ ነው። ፓሪስ ሰን ዠርሜንም በተመሳሳይ ያለ ምናልባት የሮድሪጎ ጎኤዝ ምርጫ በራሱ እዚህ ዝውውር ላይ ትልቅ ተጽዕኖ ሊያሳደር ይችላል ተብሎ ይታሰባል። 100 ሚሊዮን ዩሮ ከመጣ ግን ለመሸጥ ክፍት ናቸው። ምናልባትም ሪያል ማድሪድ በዚህ ክረምት ተጫዋች ማስፈረማችንን ዘግተናል ካሉ በኋላ ወደ ዝውውር ገበያው ዳግም ሊወጡ የሚችሉበትም አጋጣሚ ሊፈጠር ይችላል። በጉዳት ምክንያት ለረጅም ጊዜም ከሜዳ ርቀው ከነበሩ ተጫዋቾች ውስጥ አንደኛው አልፎንሶ ዴቪስ እንደነበረ ይታወቃል። አልፎንሶ ዴቪስ ለ5 ወራት ያክል በ ACL ጉዳት ከሜዳ ከራቀ በኋላ ወደ ሜዳ ተመልሷል። ልምምዶችን እያደረገ ነው። እናም በጉልበቱ ላይ ለውጦች ታይተዋል ከቀዶ ጥገናው በኋላ። ተጫዋቹ ግን ሙሉ ለሙሉ ወደ ሜዳ መመለሱንና በቀጣይም የውድድር ዓመት በሙሉ አቋም ላይ ለቀጣይ ውድድር ዓመት በሙሉ አቋም ላይ እንደሚገኝም አረጋግጧል። ለባየር ሙኒክ ቁልፍ ከሚባሉ ተጫዋቾች ይጠቀሳል። በተጠናቀቀው የውድድር ዓመት ላይም በጉዳት ምክንያት ብዙውን ጨዋታ አላረገም። አምና ወደ ሪያል ማድሪድ ሊቀላቀል ከጫፍ ደርሶ ግን በዛው ኮንትራቱን ያራዘመ ተጫዋች እንደነበረ ይታወቃል። ጂያንሉዊጂ ዶናሩማ በአውሮፓ ሱፐር ካፕ ቶትናምን ከሚገጥመው የፓሪስ ሳን ዠርሜን ስብስብ ውጭ ሆኗል። ተጫዋቹ ከስብስብ የተቀነሰው ከወደፊት ቆይታው ጋር በተያያዘ መሆኑን የፈረንሳይ መገናኛ ብዙሃንም አረጋግጠዋል። በክለቡ ውሳኔ የተበሳጨው ጃንሉጂ ዶናሩማ በቀጣይም ፒኤስጂ ቤት የቀረበለትን ውል እንደማያራዝምም ታውቋል። ጃንሉጂ ዶናሩማ በዚህ ክረምት ውሉ ሲጠናቀቅ፣ በዚህ ክረምት አሊያም ውሉ ሲጠናቀቅ ክለቡን ይለቃል ተብሎ ይታሰባል። ግን አሁን ላይ ተጫዋቹ ቢያንስ በቀጣይነት ሀገሩን ለመወከል በዓለም ዋንጫ ጨምሮ ማለት ነው በብቃት ደረጃ በቀጣይ ትልቅ የአውሮፓን ክለብ ለመቀላቀል ያለው ብቸኛ ምርጫ በዚህ ክረምት ክለቡን መልቀቅ ነው እንጂ እስከ ቀጣይ ክረምት ልጠብቅ ካለም ያው በግብ ጠባቂነት በተጠባባቂ ነው የሚያስቀምጡት። ሌላ ቁጥር አንድ ግብ ጠባቂ ፓሪስ ሰን ዠርሜኖች ስላስፈረሙ፣ ስለዚህ ጃንሉጂ ዶናሩማ ክለቡን መልቀቁ የሚቀር አይመስልም። የት ያርፋል የሚለውን ግን በቀጣይ መረጃ ሰዓታችን ላይ ስለያዝነው እስከ ፕሮግራማችን ፍጻሜ ቆዩ፣ እናነሳዋለን። በርከት ያሉ የአውሮፓ ክለቦችም ከዚህ ግብ ጠባቂ ጋር በተያያዘ ስማቸው እየተነሳ ይገኛል። በሳንቶስ ቤት ይገኛል ኔይማር ጁኒየር። ክሩዛሪዮን በዚህ ሳምንት ድል ባረጉበት ጨዋታ 90 ደቂቃ ተጫውቷል። ምንም እንኳን የግብ አስተዋጽኦ ባይኖረው። በነገራችን ላይ ኔይማር ጁኒየር 90 ደቂቃ ሲጫወት ለሳንቶስ በተከታታይ ለስድስተኛ ጊዜ ነው። ስድስት ተከታታይ ጨዋታን 90 ደቂቃ ተጫውቷል። ይህ ሲሆን በኔይማር የእግር ኳስ ሕይወት ውስጥ 3 ዓመት ወደኋላ መመለስ አለብን። ኔይማር ከ3 ዓመት በፊት ነበረ ተከታታይ ስድስት ጨዋታ 90 ደቂቃ መጫወት የቻለው። ከዛ በኋላ ለመጀመሪያ ጊዜ ተጫውቷል። በቀጣይም ወደ አውሮፓ እግር ኳስ የመመለስ ፍላጎት ቢኖረውም ነገር ግን አንድም የአውሮፓ ክለብ ጥያቄ እስካሁን አላቀረበለትም። ኔይማር ጁኒየር ምናልባትም እስከ ዓለም ዋንጫ መዳረሻ ድረስ በሳንቶስ ሊቆይ የሚችልበት ሰፊ እድል አለ እየተባለ ነው። በእግር ኳስ ሕይወቱ ከ3 ዓመት በኋላ ትልቅ ነገር እየተመለከትንበት ነው። በርካታ ቁጥሮችንም እያሻሻለ ይገኛልና በቀጣይ ለብራዚል ብሔራዊ ቡድን ለመወከል ጥሩ ቦታ ላይ ያለ ይመስላል። ፒኤስጂ ብራድሊ ባርኮላ ላይም የዝውውር ጥያቄዎች ቢኖሩም አሁን ግን ዋነኛም ፍላጎታቸው ተጫዋቹን በክለቡ ማቆየት ነው ተብሏል። ፓሪሰን ዠርሜኖች በተጫዋቹ ላይም ያላቸውም እምነት ከፍ ያለ ነው ተብሏል። የሉዊስ ኤንሪኬም ዋነኛ ምርጫ የእቅዳቸውም አካል ነው። ፒኤስጂ ብራድሊ ባርኮላ የዝውውር መስኮቱ ከተዘጋ በኋላ አዲስ ኮንትራትም ያስፈርሙታል ተብሎ ይጠበቃል። የክለቡ ሁሉም ሰው እንዲቆይ ይፈልጋል። እናም ሊቨርፑል በተጫዋቹ ላይ ፍላጎት ቢኖረውም ለሽያጭ የማቅረብ እቅድ እንደሌላቸው ነው ፋብሪዚዮ ሮማኖ ያረጋገጠው። ስለዚህ በፓሪሰን ዠርሜን ቤት የመቆየት እድሉ ከፍተኛ ነው ተብሏል። ሊቨርፑል በዲያዝ ቦታ ካሰባቸው ተጫዋቾች ብራድሊ ባርኮላ አንዱ ነበር ሲባል እንደነበረ ይታወቃል። እኛም በመረጃ ሰዓታችን አንስተነው ነበር። ግን ፓሪሰን ዠርሜኖች ተጫዋቹን ከመሸጥ ይልቅ የማቆየት ፍላጎት አላቸውና በዚህ ክረምት ተጫዋቹ ለገበያ እንደማይቀርብም ነው ፋብሪዚዮ ሮማኖ ያረጋገጠው። በእግር ኳስ ሁሉንም ነገር አሳክቷል። ምናልባት አንድ ነገር ብቻ በጥያቄ መልክ ይነሳበታል። ከሀገሩ ጋር የዓለም ዋንጫን ግን ከሀገሩ ጋር የአውሮፓ ዋንጫንም ከፍ አድርጎ ስሟል። አምስት ጊዜ የባሎንዶር አሸናፊ ነው። በእግር ኳስ ብዙ የማይደፈሩ ሪከርዶች አሁንም በእጁ ይገኛሉ። የምድራችን ከፍተኛውም ግብ አስቆጣሪ፣ ለ1000 ግቦችም ብዙ የቀረበው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው። እንዲህ እያለን በርካታ ሪከርዶቹንም ብንፈልግ በተጫወተባቸው ክለቦች 100ና ከዛ በላይ ግቦችንም በማስቆጠር በአውሮፓ ትልቅ ሊጎች በፕሪሚየር ሊግም በላሊጋም በስፔንም አሁን ደግሞ በአልናስርም ተፈትኖ ያለፈ ነው ሮናልዶ። ቀጣይ እንግዲህ በህይወቴ ላሳካው ይገባል ካለው ነገር ውስጥ አንደኛው ትዳር መመስረት ነበረ። የአምስት ጊዜ የባሎንዶር አሸናፊው ክርስቲያኖ ሮናልዶ ለፍቅረኛ አጋሩ ጆርጂና የትዳር ጥያቄ ማቅረቡ ትላንትና በስፖርት ሚዲያ ውስጥ ትልቁ ዜና ነበረ። ጆርጂናም በማህበራዊ ትስስር ገጿ የሮናልዶን ጥያቄም መቀበሏን አሳውቃለች። ክርስቲያኖ ሮናልዶ እና ጆርጂና ትውውቃቸው እንደ ኤሮፒያን አቆጣጠር 2016 ማድሪድ ውስጥ ነበረ። ሁለቱ አጋሮች በይፋ ትዳር ባይመሰርቱም ባለፉት ዓመታት ባላቸው ግንኙነት ሁለት ልጆችን ማፍራታቸው ይታወቃል። ሮናልዶ ከዓመታት በፊት ጆርጂና ይገባታል፣ ነገር ግን አሁን ስለ ትዳር እያሰብኩ አይደለም ማለቱ ይታወቃል። ታዲያ አሁን ነው ቀኑ ብሎ ሲያስብም ለጆርጂና የትዳር ጥያቄ አቅርቦ እሷም መልሷ አዎ ነው፣ ዛሬና ለቀሪ ሕይወቴ ሁሉ ስትል ምላሿን ሰጥታለች። በስፖርቱ ዓለም ከወቅቱ የዝውውር መረጃ ሽፋን ባልተናነሰ ትልቅ ሽፋን የተሰጠው መረጃ ነበረ። እኛም ለእናንተ ውድ አድማጮቻችን አጋራናችሁ። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናል ከተወዳጁ የእንግሊዝ ፕሪሚየር ሊግ ወቅታዊ መረጃ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር ቃል ነኝ። መልካም ቆይታ ተመኘን ውድ ቤተሰቦቻችን። በርከት ያሉ ተጫዋቾቹን እያጣ ይገኛል። በውሰት ያመጣቸውንም የቡድኑን ቁልፍ ተጫዋቾች አስቶን ቪላ በጥር ዡዋን ዱራንን አጣም። ከዛ በኋላ እንደ ማርከስ ራሽፈርድ፣ አሴንሲዮ ያሉ የቡድኑን ቁልፍ ተጫዋቾች በውሰት ያመጣቸውም ቢሆኑም በዚህ ክረምት ተለያይቷቸዋል። እንደ ኢቫን ጉሳንድ ያለ ተጫዋችን ብቻ ነው በአጥቂ መስመር ላይ ወደ ቡድኑ የቀላቀሉት። የኡናይ ኤምሬ ቡድን እንደሚታወቀው በፕሪሚየር ሊጉ በጣም አስደናቂ ቡድን ነው። በተለይም Big Six የሚባሉ ክለቦችን በመፈተን ይታወቃል። የአውሮፓን ትኬቶችም በቅርብ ዓመታት ውስጥ ደጋግሞ እየቆረጠ ይገኛል እስከ አውሮፓ ሻምፒዮንስ ሊግ ድረስ። ግን አሁን ቡድኑ እየሳሳ ይገኛል። ለአብነት ያክል 2024/25 የውድድር ዓመት በሁሉም ውድድሮች የክለቡ በርካታ ግብ አስቆጣሪ ኦሊ ዋትኪንስ 17፣ ሞርጋን ሮጀርስ 14 ይልና ሶስተኛው ዡዋን ዱራን 12 የለም ቡድን ውስጥ። አራተኛው ማርኮ አሴንሲዮ 8 ግብ የለም። ዩሪ ቴሌማንስ 5፣ አማዱ ኦናና 5 አለው። ቀጥሎ ማርከስ ራሽፈርድ ሰባተኛው ተጫዋች ነው። ይሄም በቡድን ውስጥ የለም። ቢያንስ ቢያንስ በቡድን ውስጥ ሶስት በርካታ ግብ አስቆጣሪ ተጫዋቾች በአስቶን ቪላ ቀጣይ ዓመት የሉም። ዡዋን ዱራን፣ ማርኮ አሴንሲዮ እና ማርከስ ራሽፈርድ የሉም። እነኚህ ተጫዋቾች ብቻ በድምሩ ወደ 24 ግቦችን በተጠናቀቀ ውድድር ዓመት አበርክተዋል። ግን ያውም በአጭር ጊዜ ነው። ዡዋን ዱራን ለ6 ወር ተጫውቶ ነው ይህን ያህል ግብ ያለው። ማርክ አሴንሲዮ እና ማርከስ ራሽፎርድም ለ6 ወር ያክል ብቻ ተጫውቶ ነው እና አንድ ሙሉ season እንኳን አላሳለፉም። ምናልባት የኡናይ ኤምሬ ቡድን የጥንካሬ ልኩን እንዳያጣ በርካቶች ስጋት አላቸው። የአስቶን ቪላ ደጋፊዎች ከሰሞኑ በሀሳብ መስጫ ሳጥናችን ላይ ተደጋጋሚ ጥያቄ ሲያነሱ እኛም የቪላን መረጃ መዝለል መተዋችን ይታወቃል። ሊድስ ዩናይትድ በፕሪሚየር ሊግ ቀጣይ ዓመት ከምንመለከታቸው ቡድኖች ውስጥ አንደኛው ነው። ይህ ቡድን በእርግጥ ለፕሪሚየር ሊጉም በቅርብ ዓመታት ውስጥም አዲስ አይደለም። እናም ራሱን እያጠናከረ ነው። በመጣበት ዓመት የመውረድ ስጋትን ለመቀነስ ግራም ቤሊ ይዞት በወጣው መረጃ መሰረት በሊድስ ዩናይትድ በኩል ልምድ ያላቸው ተጫዋቾችን ማምጣት ሂደቱ ተጠናክሮ ሲቀጥል ከኤቨርተን በነፃ የተሰናበተው ዶሚኒክ ካልቨርት ሊዊንን በ9 ቁጥር ቦታ ማስፈረም ይፈልጋሉ ተብሏል። በርካታ አማራጮችንም ይዟል። በነገራችን ላይ ሊድስ ዩናይትድ ሮድሪጎ ሙኒዝ እና ሜሄዲ ታሬሚም በዝርዝራቸው ውስጥ ያሉ ተጫዋቾች ናቸው። ግን ቅድሚያ ሰጥተው እየሰሩበት ያለ ተጫዋች አሁን ዶሚኒክ ካልቨርት ሊዊን ሆኗል። ተጫዋቹ እስካሁን ምርጫውን ይፋ አላደረገም። በነገራችን ላይ በነፃ ወኪል የሚገኙ ተጫዋቾች የዝውውር መስኮት ቢዘጋም ክለብ መርጠው ክለብን መርጧቸው መቀላቀል ይችላሉ። ስለዚህ ብዙ ጊዜ በነፃ ወኪል የሚገኙ ተጫዋቾች ሌሎች ክለቦችን ለመቀላቀል የዝውውር መስኮቱ እስኪዘጋን መጠባበቅ እንደ ጥሩ አጋጣሚ ይመለከቱታል። ምክንያቱም ለነሱ በጣም ወሳኝ የሆነን ክለብ ለመቀላቀል ምቹ ጊዜ ይሆንላቸዋል። በተለይም ደግሞ የተቸገረ ክለብ ነው የሚያስፈርማቸው በዛ ሰዓት ላይ ነው። የመጫወቻ ደቂቃ የማግኘት ዋስትናቸው ከፍ ያለው ነውና ምናልባት እነ ዶሚኒክ ካልቨርት ሊዊን ያንን ሊጠብቁ ይችላሉ። ሊድስ ዩናይትድ ግን ተጫዋቹን የግሉ ለማድረግ ፍላጎት ካላቸው የፕሪሚየር ሊግ ክለቦች አንደኛው ሆነዋል። 2025/26 የእንግሊዝ ፕሪሚየር ሊግን ዋንጫ የሚያነሱ ሁለተኛ ይወጣሉ፣ የአውሮፓን ትኬት ይቆርጣሉ የሚባሉ ክለቦችን ምልከታና ግመታ legend ኦችም ትልልቅ ሚዲያዎችም ኦፕታም ጭምር ይዘው እየወጡ እንደነበረ ይታወቃል። ብዙም አይነሳ ግን በኦፕታ ሊወርዱ ይችላሉ ተብሎ ስጋት ከተቀመጠባቸው ቡድኖች ውስጥ በዚህ ክረምት ብቻ 11 ድፍን ተጫዋቾችን ያስፈረመው ሰንደርላንድ አያተርፉትም ይላል የኦፕታ ቁጥራዊ መረጃ። አዲስ ፈራሚዎችም ከፕሪሚየር ሊግ የመውረድ ቅድመ ግምት የተቀመጠው ለሰንደርላንድ ነው። ሁለተኛ ሊድስ፣ ሶስተኛ በርንሌ። ያም ማለት ልክ እንደ አምና መጪና ወራጆቹ ሁሉ ዘንድሮ መጪና ወራጆቹ ራሳቸው የሚል ቅድመ ግምት ነው የተቀመጠው። ምናልባት ከነኚህ ውስጥ ካልወረዱ እንደ ወልቭስና ዌስትሃም ዩናይትድ ያሉ ክለቦች ስጋት ብሏቸዋል። የኦፕታ የመትረፍ በፕሪሚየር ሊጉ ምናልባትም እነኚህ የመጡት ክለቦች ከተረፉ ወልቭስና ዌስትሃም ዩናይትድ ስጋት ያለባቸው ብሏቸዋል። በፕሪሚየር ሊጉ በመጡበት ዓመት መውረድ በተደጋጋሚ በቅርብ ዓመታት ውስጥ እየተመለከትነው እንገኛለን። ኒውካስል ዩናይትድ ብዙ ተቸግሯል ተጫዋች ለማምጣት፣ ግን ደግሞ የቡድኑም ቁልፍ ተጫዋቾች በበርካታ ክለቦች ጥያቄ እየቀረበ እንግዲህ እየተወሰዱበት ይገኛሉ የተወሰኑት። አሁን ስካይ ስፖርት ይዞት በወጣው መረጃ መሰረት የቡድኑን የቀኝ መከላከል ስፍራ ተጫዋች ኬረን ትሪፔርን ለማስፈረም የፈረንሳዩ ክለብ ሞናኮ ፍላጎት እንዳለው እየተዘገበ ይገኛል። ምናልባትም ኤዲ ሃው ግን በክረምት የዝውውር መስኮት የፈለጓቸውን ቁልፍ ቁልፍ ተጫዋቾች ወደ ቡድናቸው ማምጣት መሳናቸውን ወይም ስለተሳናቸው ይህንን ዝውውርም በጊዜ ይፈቅዳሉ ተብሎ አይታሰብም። አሁን ላይ ኒውካስል ዩናይትድ ቀጣይ የአውሮፓ ሻምፒዮንስ ሊግ ተሳታፊ ነውና ቡድኑ እንዲሳሳ አይፈልጉም። ስለዚህ የቡድኑን ቁልፍ ተጫዋቾች ማቆየት ለቅድሚያ ሊሰጡ ይችላሉ። የኬረን ትሪፔ ጉዳይ እርግጥ አይደለም፣ በክለቡ የመልቀቅ ዕድሉ ሰፊ ነው እየተባለ ነው። ፈላጊ ሞናኮ ብቻ አይደለም፣ የሳውዲ አረቢያ ክለቦችን በፍላጎት ደረጃ አሉ። አሁን ላይ የተጨመረው ክለብ ሞናኮ ሆኗል። ስካይ ስፖርት ነው መረጃውን ይዞት የወጣው። በቀጣይ ሞናኮ ድርድር የሚያደርግ ከሆነ የኒውካስልን ምላሽ የምንመለከት ይሆናል። የፈለጓቸውን ተጫዋቾች እያገኙ ያልሆኑት ኒውካስል ዩናይትዶች ያሏቸውንም ላለመልቀቅ ሲወስኑ ታዲያ አንደኛው ይህ ጉዳይ እንግዲህ የተመለከተው ኢሳክን ነው። በርካቶችን በሀሳብ መስጫ ሳጥናችን ላይ በተደጋጋሚ ስታደርሱን ከነበረው ጥያቄ ኢሳክን በተመለከተ ነበረ። ኒውካስል አማራጫቸው የነበረው ቤንጃሚን ሼሽኮን ካጡ በኋላ አሁን ላይ ሌላ አጥቂ በማፈላለግ ላይ ያን ያክል ትኩረት እያደረጉ አይደለም። በዚህ ምክንያት ቀናት እያለፉ ሲሄዱ ኢሳክ በዚህ የዝውውር መስኮት የኒውካስል ተጫዋች ሆኖ የመቀጠል እድሉም እየጨመረ ይመጣል ብሏል ስካይ ስፖርት በዘገባው። እንደዚሁም የፕሪሚየር ሊግ legend ኦችም ከፕሪሚየር ሊጉ ቲቪ ጋር በነበራቸው ቆይታ አሁን አሁን ኢሳክ በኒውካስል ዩናይትድ የመቆየት እድሉ ከመሸጡ በላይ ከፍ ያለ ነው እያሉ ነው እና ሊቨርፑል ይህን ተጫዋች የማግኘት እድሉ እየጠበበ እየመጣ ነው እያሉ ነው በርካቶች። በተለይም ኒውካስል ዩናይትድ ቤንጃሚን ሼሽኮን በዩናይትድ ከተነጠቀ በኋላ ሌሎች አጥቂ ላይም ስራዎችን በጠንካራ ሁኔታ ለመስራቱ የኢሳክን ቆይታ ሊያረጋግጥ ይችላል እየተባለ ነው። ያው በግድ እንደመቆየት እንጂ ልቡ ያለው ከሊቨርፑል ዘንድ እንደሆነ ይታወቃል። ማንቸስተር ሲቲዎች ብራዚልን የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎን የማስፈረም ፍላጎታቸው የተረጋገጠ ነው። ውድ ቤተሰቦቻችን፣ ማንቸስተር ሲቲዎች ያለውን ሁኔታም ለመረዳት ሮድሪጎና ወኪሉን ጨምሮ ሪያል ማድሪድን በይፋ አነጋግረዋል። ሪያል ማድሪድ 100 ሚሊዮን ዩሮ ካቀረበ ሮድሪጎ ጎኤዝን የመሸጥ ፍላጎት እንዳላቸው ይታወቃል። ማንቸስተር ሲቲ በበኩሉ የዝውውር ሂሳቡ በድርድር ይቀንሳል የሚል እምነት አላቸው። በሌላ በኩል ማንቸስተር ሲቲ ጃንሉጂ ዶናሩማን ለማስፈረም በውስጥ ውይይት በማድረግ ላይ መሆናቸው በሰበር ተረጋግጧል። ዶናሩማ ከፒኤስጂ ጋር ያለው ግንኙነት እንዳበቃለትና በዚህም ክረምት ክለቡን እንደሚለቅ ቀደም ባለው መረጃችን ላይ አንስተናላችኋል። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ የጃንሉጂ ዶናሩማ አድናቂ መሆናቸው ሳይታሰብ ጃንሉጂ ዶናሩማ በክረምት የሲቲ ግብ ጠባቂ ሊሆን ይችላል ተብሎ ይጠበቃል። ስሙ ከዩናይትድም ጋር ሲያያዝ ነበረ፣ ግን በተደጋጋሚ እንደነገርኳችሁ ዩናይትድ እዚህ ዝውውር ላይ የለበትም። አሁን ሌላኛው የከተማ ተቀናቃኙ ሲቲ ግን ተጨባጭ መረጃዎች እየወጡ ይገኛሉ። ስለዚህ የሲቲ ቀጣይ ፈራሚ ግብ ጠባቂ ጃንሉጂ ዶናሩማ፣ በክንፍ አጥቂነት ሮድሪጎ ጎኤዝ በትልቁ ይጠበቃሉ። ሲቲ ቤት በሰሞኑ ቀዝቀዝ ብሎ የነበረው የዝውውር መስኮት አሁን መነቃቃት እየተመለከትንበት ነው። ምናልባት የሳቪኒዮ ወቅታዊ ሁኔታ ለሲቲዎች አስደንጋጭ ከመሆኑ ውጪ ሲቲ በዝውውር መስኮቱ ላይ አሁንም የነቃ ተሳትፎ ማድረጉን ቀጥሏል። ጀምስ ማኬቴ እንደ ቦሩሲያ ዶርትመንድ፣ አይንትራክት ፍራንክፈርት፣ አርቢ ላይፕዚግ ባሉ የቡንደስሊጋ ክለቦች ቢፈለግም ተጫዋቹ ግን ምርጫው በፕሪሚየር ሊግ መቆየት ነው ተብሏል። እናም ወደ ኖቲንግሃም ፎረስት የመቀላቀል እድሉ አሁን ከፍ ብሏል። ፎረስት ከማኬቴ ጋር ሙሉ ለሙሉም በግል ለመስማማት የመጨረሻ ምዕራፍ ላይ ደርሰዋል። ከማንቸስተር ሲቲ ጋር ድርድሩ በመካሄድ ላይ ሲሆን ሁለቱም ክለቦች እንግዲህ ተጫዋቹን ለመሸጥና ለመግዛት ከስምምነት ለመድረስ ተቃርበዋል። ሲቲ ያው ገንዘቡን ስለሚፈልገው ለሮድሪጎ ጎኤዝም ዝውውር እንግዲህ ይህን ዝውውር ይፈጸማል ተብሎ ነው የሚታሰበው። እስከ 20 ሚሊዮን ፓውንድ አካባቢ ይገመታል አጠቃላይ ዝውውሩ። ስለዚህ ይህ ተጫዋች ከሌሎች ሊጎች ይልቅ ፕሪሚየር ሊግን ምርጫው ማድረጉን ተከትሎ ወደ ኖቲንግሃም ፎረስት ከሲቲ ማምራቱ አይቀርም እየተባለ ይገኛል። መረጃው የፍሎሪያን ፕሌተንበርግ ነው። ማንቸስተር ሲቲዎች በዚህ ክረምትም ወደ 75.5 ሚሊዮን ዩሮ አካባቢ ከአካዳሚ ተጫዋቾቻቸው ሽያጭና ከቀድሞ ከሸጧቸው ተጫዋቾች ላይ አግኝተዋል። እንደ አጠቃላይ ቀድሞ ሲሸጧቸውም ከወደፊት ሽያጫቸው ላይ ገቢ ለማግኘት ካካተቱት ውል ላይ ማለት ነው ወደ 75.5 ሚሊዮን ዩሮ አግኝተዋል። ይህም በቀጣይ ሲቲ በሚያደርጋቸው ዝውውሮች ላይ የወጪና ገቢውን ሕግ እንዳይጥስ ይረዳዋልና ሲቲ አሁንም በሮድሪጎ ጎኤዝ እና በግብ ጠባቂው ጃንሉጂ ዶናሩማ ዝውውር ላይ በንቃት እንዲሳተፍ ያደርገዋል ይላል የፋብሪዚዮ ሮማኖ ዘገባ። ቸልሲ በክረምት ራሱን በደንብ አጠናክሯል። ለየት የሚያደርገው ነገር የክረምት የዝውውር መስኮት የቼልሲ ፈራሚዎች እድሜ ብትመለከቱ ገና ወጣት ናቸው። ቼልሲን በትንሹ 8ና 10 ዓመት ማገልገል የሚችሉበት እድሜ ላይ ሆነው ነው እየፈረሙ ያሉት። አንደኛው ኢስታቪዮ ነው። የአውሮፓ እግር ኳስ ውስጥ ቀጣይ መነጋገሪያ ይሆናል ተብሎ የሚጠበቅ፣ በርካቶች ገና አንድም የፕሪሚየር ሊግ ጨዋታ ለቼልሲ ሳያደርግ እንደ ላሚን ያማልም እንደ ፍራንኮ ማስታንቱኖም በአውሮፓ ውስጥ እግር ኳሱን መቆጣጠር የሚችል እያሉ እያወደሱት ይገኛሉ። በርካቶችም አሁን ካለው ቼልሲ ውስጥ እንደ ፓልመር ያለ ይሉታል። ጄሚ ፍሎይድ ሃንስል ቢንክ የቀድሞ የቼልሲ ተጫዋች ወደፊቱ ትልቅ ነው ብሏል። የዚህ ተጫዋች ይህንን ተጫዋች በብዙ አጋጣሚዎች ለመመልከት ሞክሬያለሁኝ። የወደፊቱ ኮከብ ነው። ከኳስ ጋርም ያለ ኳስም እጅግ በጣም ይገርማል ብቃቱ። ጨዋታን የሚያነብበት መንገድ ከእድሜው በላይ ነው። ያለ ኳስ ሜዳን ያካልልልሃል። እንደዚህ አይነት ተጫዋቾችን ማግኘት በጣም ከባድ ነው። በዘመናዊ እግር ኳስ ውስጥ ምርጡ ተጫዋች ብሎታል። እናም የቼልሲ እግር ኳስ ሕይወቱ በጣም ስኬታማ እንደሚሆን እርግጠኛ ነኝ። የአውሮፓንም እግር ኳስ በቀላሉ መቆጣጠር ይችላል ብሎ ተጫዋቹ ላይ ትልቅ ተስፋ እንደጣለበት ተናግሯል። ቼልሲ ቤት በትልቁ የሚጠበቅ ተጫዋች ነው። በቀጣይ እንግዲህ ማሬስካ ይህንን ተጫዋች እንዴት አድርገው ይጠቀሙታል የሚለው ትልቅ የቤት ስራ ይሆናል ተብሎ ይታሰባል። ቼልሲ ቤት የከዋክብት ብዛት እየመጣ ነው አሁን ላይ፣ በተለይም በወጣት ደረጃም ቢገኙ ግን ምርጥ ብቃታቸው ላይ የሚገኙ ተጫዋቾች አሉና ምናልባትም የመጫወቻ ደቂቃ ለእነኚህ ከዋክብቶች ትልቁ ጥያቄ ይሆናል። ማሬስካ ደግሞ ይህንን የማመጣጠን ትልቅ ስራ ይጠብቃቸዋል። ሌፕዚግ ንኩንኩን ወደ ቡድኑ የመመለስ ፍላጎት እንዳላቸው ይታወቃል። ነገር ግን አሁን አሁን ላይ ከዣቪ ሲሞንስ ዝውውር አካል ከማድረግ ይልቅ ተጫዋቹን በውሰት ወስደው አንድ ዓመት መሞከር ይፈልጋሉ ነው እየተባለ የሚገኘው።
የንኩንኩ ወቅታዊ ብቃት አስተማማኝ አይደለም የሚል ግምገማ አለ በአርቢ ላይፕዚግ በኩል። በተለይም ብዙ የመጫወቻ ደቂቃን በቼልሲ አለማግኘት፣ ተደጋጋሚ ጉዳት ተጫዋቹን በቋሚነት የግላቸው ማድረግ ስጋት ፈጥሮባቸዋል። ስለዚህ ዣቪ ሲሞንስን በሌሎች ተጫዋቾች እንዲካተትላቸው ይፈልጋሉ። የዝውውር አካልም ከተፈለገ ከንኩንኩ ይልቅ ሌሎች ተጫዋቾች አሊያም በቀጥታ ከቼልሲ ገንዘብን መቀበል፣ ንኩንኩን ከቼልሲ ሲያመጡ ደግሞ በ1 ዓመት የውሰት ውልና ኮንትራቱን የማስፈረም አማራጭ፣ ቋሚ የማድረግ አማራጭ ነው እንዲካተት የሚፈልጉት። ይህንንም ፍሎሪያን ፕሌተንበርግ አረጋግጦታል። ምናልባት ለቼልሲ አዋጭ ላይሆን ይችላል፣ ግን ቼልሲ የደሞዝ ሁኔታው የሚነሳለት ከሆነ ምናልባትም ሊያጤንበት ይችላል ተብሏል። የፈላጊ ሁኔታ አሁን በጣም ዝቅተኛ ነው በክሪስቶፈር ንኩንኩም ላይ። የጃንሉጂ ዶናሩማ ከፓሪስ ሳን ዠርሜን ስብስብ ውጭ መሆንና በዚህ ክረምት ክለቡ ይለቃል መባልን ተከትሎ በርካቶች ስሙን ይህንን ግብ ጠባቂ ከቼልሲም ጋር ሲያያይዙት ነበረ። ነገር ግን ቼልሲ እዚህ ዝውውር ላይ ልክ እንደ ዩናይትድ ሁሉ 100% እስከዚህ ሰዓት ነው፣ ውድ ቤተሰቦቻችን፣ አይታወቅም በኋላ ላይ ምን እንደሚፈጠር። ይህን መረጃ እስካደረስን ሰዓት ድረስ ግን ቼልሲ በጃንሉጂ ዶናሩማ ዝውውር ላይ ምንም አይነት እንቅስቃሴን እያደረገ አይደለም። ማሬስካ አምና የውድድር ዓመቱ ሲጀመር ለቡድኑ አዲስ ናቸው። በርካታ አዳዲስ ተጫዋቾችም ወደ ቡድኑ እየመጣ ነበረ። ዘንድሮ ቼልሲ ለፕሪሚየር ሊግ ዋንጫ ይጫወታል ወይ ተብለው ጠይቀው ነበረ። አምና በዚህ ሰዓት እሳቸው አምና በዚህ ሰዓት ምላሽ ሲሰጡ የለም፣ በሊጉ ለመላመድ እንጫወታለን፣ ጥሩ ደረጃም ይዘን ለመጫወት እንጫወታለን፣ ግን ለፕሪሚየር ሊግ ዋንጫ መጫወት የምንችልበት ሰዓት አይደለም ብለው ነበረ። ዘንድሮም ያው ጥያቄ በዛው ማይክ ቀርቦላቸው ነበረ ማሬስካ። ምላሻቸው ግን እንደ አምናው አይደለም፣ ትንሽ ጠንከር ያለ ነው። ዘንድሮ ትልቅ ነገር ከቼልሲ ጠብቁ ብለዋል። የቼልሲ ደጋፊዎች ምን እየጠበቃችሁ ነው ከዘንድሮ ክለባችሁ? ምልከታችሁን አስፍሩልን። ሊቨርፑል አይሳክን ካገኘ ማንም አያቆመውም ብሏል አለን ሺረር። የቀድሞ እንግሊዛዊ ተጫዋች አለን ሺረር ሊቨርፑል በቀጣይ አሌክሳንደር ኢሳክን ከገዛ ጠንካራ እንደሚሆን ገልጿል። ሊቨርፑል አሌክሳንደር አይሳክን ካገኘ እነሱን ማቆም የማይቻል ይሆናል ሲል ነው የተደመጠው። ሊቨርፑል አይሳክን ለማስፈረም አሁንም እየሰሩ ሲሆን ተጫዋቹ በድጋሜ ለኒውካስል ዩናይትድ ሊቨርፑልን መቀላቀል እፈልጋለሁ የሚለውን አቋሙን እንዳልቀየረ በግልጽ አሳውቋቸዋል። ሊቨርፑል አሌክሳንደር አይሳክን በእንግሊዝ እግር ኳስ ታሪክ ውዱ ተጫዋች ለማድረግ መዘጋጀታቸው ቢገለጽም ይህን መረጃ ለእናንተ ውድ አድማጮቻችን እስካቀረብንበት ሰዓት ድረስ ሊቨርፑል የዝውውር ጥያቄ አላቀረበም። ምናልባት በቀጣይ ሰዓት አቅርቦ ከሆነ በቀጣይ መረጃችን እናካትተዋለን። ሊቨርፑል በ9 ቁጥር ቦታ ላይ ሁጎ ኤኪቲኬን ቢያመጣም አሁንም ግን የኢሳክን ጉዳይ እንዳልተውት እየተዘገበ ይገኛል። አለን ሼረርም ይህ ተጫዋች ወደ ሊቨርፑል ከመጣ በፕሪሚየር ሊጉ ሊቨርፑልን ስለማቆም አይታሰብም ብሏል። ከተከላካይ ክፍል ጋር በተያያዘም ሊቨርፑሎች ከበርካታ ተጫዋቾች ጋር ስማቸው እየተያዘ ነው። አሁን ግን ስካይ ስፖርት ይዞት በወጣው መረጃ መሰረት ሊቨርፑል የ18 ዓመቱን ባለተሰጥኦ የመሃል ተከላካይ ጆቫኒ ሊዮንን ለማስፈረም የሚደረገው ጥረት ጠንከር ያለ ነው ብሏል። በዝርዝር ውስጥ ከፍተኛ ሚና ተሰጥቶታል። በሊቨርፑል በኩል የማርክ ጉዌ ዝውውር እንዳለ ቢሆንም ግን more የሊቨርፑል ትኩረት አሁን ወደ ሊዮን መሆኑ እየተረጋገጠ ይገኛል። ጆቫኒ ሊዮንም ሊቨርፑልን የመቀላቀል ፍላጎት አለው ተብሏል። በርከት ያሉ የጣሊያን ክለቦች እሱ ላይ ፍላጎት ቢኖራቸውም ግን ተጫዋቹ ሊቨርፑልን ቅድሚያ ይሰጣል እየተባለ ይገኛል። ፓርማ 40 ሚሊዮን ዩሮ አካባቢ ከዚህ ዝውውር ይፈልጋሉ። በሊቨርፑል በኩል ይህንን ተጫዋች ለማስፈረም እስካሁን የቀረበ የዝውውር ሂሳብ ባይኖርም ግን በፍላጎት ደረጃ የሊቨርፑል ፍላጎት ተጨባጭ ነው። መረጃው የስካይ ስፖርት ነው። የለንደኑ ክለብ ቼልሲ ከማንቸስተር ዩናይትድ ተጫዋች ልክ እንዳምና ሁሉ በዚህም ክረምት የመውሰድ ፍላጎት አለው። አምና ጀደን ሳንቾን ወስዷል። ዘንድሮ ደግሞ ሌላኛውን የክንፍ አጥቂ አሌሃንድሮ ጋርናቾ ለማስፈረም ስራዎች እየሰራ ነው። ድርድሩ እንደቀጠለ ነው። ውድ ቤተሰቦቻችን፣ የተወሰኑ ተጨማሪ መረጃዎችን እናደርሳችሁ ብለን ነው። ጋርናቾ ቼልሲን ለመቀላቀል የተስማማ ሲሆን ሁለቱ ክለቦች በዝውውር ሂሳቡ ግን እስከዚህ ሰዓት ድረስ ከስምምነት አልደረሱም። በርከት ያሉ የዜና ምንጮች ይዞት በወጡት መረጃ መሰረት የዝውውር ሂሳብ ልዩነት አለ። አሌሃንድሮ ጋርናቾ በበኩሉ ቼልሲን የማይቀላቀል ከሆነ ወደ ሌላ ክለብ እንደማያመራ፣ ባይጫወትም በማንቸስተር ዩናይትድ ዓመቱ እስኪጠናቀቅ እንደሚጠብቅ አሳውቋል። ስለዚህ ለማንቸስተር ዩናይትድ ጫና ለማሳደር የሚመስል ትልቅ መልእክት ነው ከአሌሃንድሮ ጋርናቾ የመጣው። የተወሰነ መረጃ እናክልበት። ሰማዮቹ ተጫዋቹን 30 ሚሊዮን ፓውንድ መገመታቸው ሲነገር ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ገምተዋል። ቼልሲ ጃክሰን፣ ንኩንኩ፣ ዲሳሲ የመሳሰሉ ተጫዋቾችን የዝውውሩ አካል አድርገው የማቅረብ ፍላጎት አላቸው። ማንቸስተር ዩናይትድ በበኩሉ የለም፣ እኔ የተጫዋች አማራጭ ሳይሆን ቀጥታ ገንዘቡን ክፈሉኝ፣ ገንዘቡን ብቻ ነው የምፈልገው ብሏል ለቼልሲ። ድርድሩ እዚህ ላይም እንደቀጠለ ነው። ጋርናቾ ዩናይትድ በቼልሲ የቀረበለትን ገንዘብ እንደማይቀበል ሲያቅ ለዩናይትድ ምላሽ ሰጥቷቸዋል። እኔ በዚህ ክረምት ወይ ቼልሲን እቀላቀላለሁ፣ ካልተስማማችሁ እናንተ በዝውውር ሂሳቡ በዩናይትድ እቆያለሁ፣ አመቱን ሙሉ አንድም ጨዋታ ባላረግም ዩናይትድ ቆያለሁ ብሏል። ይህ ደግሞ ለዩናይትድ ኪሳራ ነው። አንድም ከተጫዋቹ ግልጋሎት ሳያገኝ፣ ሁለትም አመቱን ሙሉ ደሞዝ እየከፈለ ያቆየዋል። ያውም በማንቸስተር ዩናይትድ መልበሻ ክፍሉን ያውካሉ የሚባሉ ተጫዋቾች አንዱ እንደሆነ እየታወቀ፣ በእርግጥ ከዋናው ቡድን ቀንሶ አሁን አካዳሚ መልበሻ ክፍሉ ነው እየተጠቀመ የሚገኘው። ጋርናቾ አቋሙን ግልጽ አድርጓል። ዩናይትዶች በ30 ሚሊዮን ፓውንድ ከመሸጥና አመቱን ሙሉ ሳይጫወት አቆይቶ ቀጣይስ ምን ሊረባ? የእናንተን ምልከታ አጋሩን። ጄይደን ሳንቾ በአውሮፓ ትልልቅ ሊጎች ውስጥ የመቆየት ፍላጎቱ አሁንም እንዳለ ነው። ግን ከክለቦቹ ጋር እስከዚህ ሰዓት ድረስ ከአንዳቸውም ጋር ስምምነት አልደረሰም። በተጨባጭ ሁኔታ ለጄደን ሳንቾ ቅርብ እንደሆነ ትላንት ምሽት በመረጃችን የነገርናችሁ የቱርክ ክለቦች እንደሆኑ ይታወቃል። ቤሺክታሽ የተጫዋቹ ዋነኛ ፈላጊ መሆኑ ይታወቃል። በኦሌ ጉናር ሶልሼር የሚመራው የቱርክ ክለብ ቤሺክታሽ ከየትኛውም የአውሮፓ ክለብ በተለየ መንገድ ለጄደን ሳንቾ ቅርብ ሆኗል። አሁን ፋብሪዚዮ ሮማኖም የተጫዋቹ አሁንም ተቀዳሚ ምርጫ የአውሮፓ እግር ኳስ ነው። ግን የአውሮፓ እግር ኳስ የማይሳካ ከሆነ ወደ ቱርክ የማምራቱ ነገር የሚቀር አይመስልም የሚልን መረጃ ይዞ ወጥቷል። ስለዚህ ጄደን ሳንቾም በዚህ ክረምት ማንቸስተር ዩናይትድን የመልቀቅ ሂደቱ እንደተጠበቀ ሆኖ ሳለ መዳረሻው ግን ከአውሮፓ ይልቅ more ወደ ቱርክ እየሆነ የመጣ ይመስላል። የማንቸስተር ዩናይትድ የዝውውር መስኮት በብዙዎች ተደንቋል፣ በብዙዎች ተወድሷል። የዩናይትድ ደጋፊዎችም በዝውውር መስኮቱ ደስተኛ መሆናቸውን በሀሳብ መስጫ ሳጥናችን ላይም ሲያጋሩ ነበር። ከሰሞኑ ደግሞ ሌላ የዩናይትድ ደጋፊዎችን ልብ የሚያሞቀው የብራይተኑን ተጫዋች ለማስፈረም እየተደረገ ያለው ጥረት ነው። አንድ ለየት ያለ መረጃ በዝውውር ላይ እናደርሳችሁ። ማንቸስተር ዩናይትዶች በብራይተን በኩል ካርሎስ ባሌባን ለመሸጥ ወደ ድርድር ለመግባት መፈለግ አለመፈለጉን ለማወቅ ዛሬ ወይም ነገ ከብራይተን ጋር በቀጥታ ለመነጋገር አቅደዋል። ማንቸስተር ዩናይትዶች በተጫዋቹና በወኪሉ በኩል ችግር እንደሌለ አረጋግጠዋል። ወይም ደግሞ ወኪሉም ወደ ዝውውሩ እንደሚፈቅድና ወይም ዝውውሩ እንዲደረግ እንግዲህ ስራዎች እንደሚሰራና ተጫዋቹም ወደ ቡድኑ የመምጣት ችግር እንደሌለበት አውቀዋል። አሁን ጉዳያቸው ከብራይተን እንደሆነ ያረጋገጡት ማንቸስተር ዩናይትዶች ትኩረታቸውን ሁሉ ከብራይተን ጋር አድርገዋል። ማንቸስተር ዩናይትዶች የብራይተኑን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረም በጥረት ላይ መሆናቸው እንግዲህ ከሰሞኑ በስፋትም ሲዘገብ ነበረ። አሁን ላይ ማንቸስተር ዩናይትዶች ካርሎስ ባሌባን የማስፈረም እድል እንዳላቸውም በራስ መተማመናቸው ከፍ ያለ ነው ሲል ዘ አትሌቲክ አረጋግጧል። ማንቸስተር ዩናይትዶች ባሌባን የማስፈረም እድል እንዳለ ባያምኑ ከክለቡና ከተጫዋቹ ጋር ንግግር አይጀምሩም ነበር። ስለዚህ ዩናይትዶች ተጫዋቹን የማግኘት እድል እንዳላቸው እርግጠኛ ናቸው ብሏል ዘ አትሌቲክ። ማንቸስተር ዩናይትዶች ተጫዋች ለማስፈረም ጥረት በማድረግ ላይ ቢሆኑም ከባድ ሊሆን እንደሚችል መገለጹ ግን ይታወቃል። ከባድ የሆነው ግን ከብራይተን አንጻር እንጂ ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ሁሉንም ነገር ለማድረግ ጥረት ላይ እንዳሉ ይታወቃል። ይህ ዝውውር የሚሳካ ከሆነ ደግሞ ምናልባት የክረምት የዝውውር መስኮት ዩናይትድ ካስፈረማቸው ተጫዋቾችን በላይ ለዩናይትድ ሌላ በጣም ትልቅ ጥራት እንደሚጨምር ምንም ጥያቄ የለውም። የፈረንሳይ ሊግ ግን ትላንትና አንድ ምስል አጋርቷል። ካርሎስ ባሌባን ከሌኒ ዮሮ አጠገብ ቆሞ በሊል ሳሉ የነበረ ፎቶቸውን አጋርቷል። ምናልባት ሌላ ፍንጭ እየሰጠ ይሆን ፍራንስ ሊግ? በቀጣይ ቀናት የምንመለከተው ይሆናል። የማህበራዊ ሚዲያ አሁን ላይ እጅጉን ፈታኝ ነው። እናም እኔ በቻልኩት መጠን ራሴን እያራኩ ነው ብሏል ሃሪ ማጓየር። በእንደዚህ አይነት ትልቅ ክለብ ውስጥ ስትጫወት አንድ የተረዳው ትልቅ ነገር መጀመሪያ አካባቢ ጥሩ ነገር ያስፈልጋል። አካባቢ እንግዲህ ጥሩ ካልሆነ ፈታኝ ነው ብሏል። በመቀጠል ከ3 ወር ቆይታ በኋላ የማታውቀው ዓለም ነው የሚሆንብህ ብሏል ትልቅ ክለብ። ስለዚህ ራሴን በቻልኩት መጠን ከማህበራዊ ሚዲያ እያራኩ ነው ብሏል። ለእኔ ፈታኙ ጊዜ የነበረው በሆነ ወቅት ለ6 ወራት ያክል በማህበራዊ ሚዲያ በእኔ ላይ ሲሳለቁበት የነበረው ጊዜ ነበረ። ለእኔ ፈታኝ ነበር ብሏል። ለእንግሊዝ ብሔራዊ ቡድንና ለማንቸስተር ዩናይትድ መጫወት ትልቁ ልዩነት ብዙ ሰዎች ማንቸስተር ዩናይትድን ይጠላሉ፣ ይህ እውነት ነው ብሏል። በፕሪሚየር ሊጉ የሚጫወት የትኛውም ክለብ ዩናይትድን ይጠላል። በተለይም ሁሉም ለዩናይትድ ተቀናቃኝና ከዩናይትድ ነጥብ ለመውሰድ ዩናይትድን ዝቅ ለማድረግ የሚታገለው ይበዛል ብሏል በእንግሊዝ ውስጥ። በዚህም ይህ ክለብ ጥሩ ደረጃ ላይ ሲደርስ ማየትን የሚጠሉ እንግሊዝ ውስጥ በርካቶች ናቸው ብሏል። ፖል ፖግባ እጅጉን ምርጥ ተጫዋች ነው። እርሱም አሁንም ብዙ ነገሮችን የማድረግ አቅም አለው። በማንቸስተር ዩናይትድ ይህንን ጥሩ አቅሙን አሳይቷል ብዬ አምናለሁ ብሏል። ሃሪ ማጓየር ከእርሱ የሚጠበቀው ብዙ ነገር ነበር። እርሱ የሚችለውን ሁሉ አድርጓል። ከዛ በላይ ማድረግ አይችልም ነበር። ስለዚህ ፖል ፖግባ ዩናይትድ ቤት በጥባጭ ነበር የሚለውንም ሀሳብ አልቀበለውም ብሏል። ሰዎች እርሱን የሚተቹት እርሱ በእያንዳንዱ ጨዋታ ላይ ልዩነት ስለሚፈጥር የዩናይትድ ተቃራኒ የሆኑና ተጻራሪ የሆኑ ነበሩ ያንን ሀሳብ ትችቶች ሲያጋሩ የነበረው፣ እርሱ ግን ምርጥ ነበር ብሏል። እንደ አጠቃላይ የሃሪ ማጓየርን ሀሳብ ስንጨምቀው ዩናይትድ ተቀናቃኝ ይበዛበታል። በእንግሊዝ ውስጥ ዩናይትድ ነጥብ እንዳያገኝ የሚጥሩ፣ ዩናይትድ ዝቅ እንዲል የሚጥሩ አሉ። እነሱ ናቸው በተጫዋቾች ላይ ጫና እያሳደሩ የሚገኙት። ለዛም ራሴን ከማህበራዊ ሚዲያ እያራኩ እገኛለሁ ብለዋል። ቤንጃሚን ሼሽኮን በማንቸስተር ዩናይትድ 30 ቁጥር መለያ እንደተሰጠው ይታወቃል። በነገራችን ላይ በዛው 30 ቁጥር እንደጸና ነው። ስለዚህ ቤንጃሚን ሼሽኮ በማንቸስተር ዩናይትድ ቀጣይ ዓመት 30 ቁጥር ነው የሚለብሰው። ከዩናይትድ ጋር ዝውውር ጋር በተያያዘ ግን አንድ ተጨማሪ መረጃ እናደርሳችሁ። በፕሪሚየር ሊጉ በዚህ ውድድር ዓመት ከሽያጭ ያገኙትና ያወጡት ገንዘብ ተሰልቶ ብዙ ወጪ በማውጣት ዩናይትድ ቀዳሚው ክለብ ሆኗል። ዩናይትድ ከሌሎች ክለቦች የተጋነነ ወጪን አውጥቶ አይደለም ውድ ቤተሰቦቻችን፣ ግን ከሊቨርፑል በታችን ቢያወጣ ዩናይትድ እስካሁን ከተጫዋች ሽያጭ ገንዘብ አለማግኘቱ ተከትሎ ዩናይትድ ከወጪ ገቢ አንጻር በዚህ ክረምት ካሰላነው ብዙ ወጪ ያወጣው ቀዳሚው ክለብ ነው። ቀጥሎ አርሰናል ነው ብዙ ወጪ ያወጣው ክለብ። ይህም ከወጪ ገቢ አንጻር ነው። ከአርሰናል ቀጥሎ ሶስተኛው ሲቲ ብዙ ወጪ አውጥቷል። ቶትናም አራተኛ ነው። ሰንደርላንድ አምስተኛ፣ ሊቨርፑል ስድስተኛ ነው። በነገራችን ላይ ብዙ ገንዘብ ያወጡት ሊቨርፑልና ቼልሲ ሸጠው አካክሰዋል። ለአብነት ያክል ቼልሲ ወደ 279.65 ሚሊዮን ዩሮ ቢያወጡም ወደ 231.95 ሚሊዮን ዩሮ ገቢ አግኝተዋል። 10ኛ ደረጃ ላይ እንዲቀመጥ አድርጎታል። ከወጪና ገቢ አንጻር ዩናይትድ በወጪ ብዛት አንደኛ ያልነው ከወጪና ገቢ ስሌት ተሰልቶ ብቻ ነው። በሊጉ የመጀመሪያ ሳምንት ተጠባቂው ጨዋታ ኦልድትራፎርድ ማንቸስተር ዩናይትድን ከአርሰናል ያገናኛል። ለሁለቱም ክለቦች ጨዋታ ወሳኝ ነው። በተለይም በራስ መተማመናቸውን ለመገንባት የመጀመሪያ ጨዋታ ወሳኝ ነው። ትልቅ ቡድን አሸንፎ የሚጀመር ጨዋታ ነው የሚሆነው ለሁለቱም። ሁለቱም ደግሞ በክረምት ችግራችን ነው ባሉበት ቦታ ሁሉ ተጫዋች እያመጡ ይገኛሉ። ሁለቱም 9 ቁጥር ላይ ችግር ነበረብን ብለው አምነዋል። እናም በ9 ቁጥር ቦታ ደግሞ ሁለት ወሳኝ ተጫዋቾችን ወደ ፕሪሚየር ሊጉ ሲመጡ ሁለቱም አንደኛው ተጠቃሽ ቤንጃሚን ሼሽኮ በዩናይትድ እንዲሁም ቪክተር ዮኬሬስ በአርሰናል ነው። ታዲያ ሁለቱ ክለቦች በኦልድትራፎርድ ስቴዲየም ተጠባቂውን ጨዋታ ሲያደርጉ ሲመን ሁፐር በመሃል ሜዳ ዳኝነት ተጠባቂውን ጨዋታ ይመሩታል። ፖል ቴርኒ በቫር ዳኝነት ይመሩታል። የሁለቱ ክለቦች ተጠባቂ ጨዋታ የፊታችን እሁድ 12 ሰዓት ከ30 ሲል በግዙፉ ስቴዲየም ኦልድትራፎርድ የሚካሄድ ይሆናል። የበርካቶችን ቀልብ የሳበውን ጨዋታ የሚዘውሩት ሰው ሲመን ሁፐር ሆነዋል። አርሰናል ፕሪሚየር ሊጉ ሳይጀመር አንድ ተጫዋች በቦታው ላይ ያመጣል ተብሎ ቢጠበቅም ግን ፕሪሚየር ሊጉ ሊጀመር ቀናቶች ቀርተውታል። እናም አርሰናል ከፕሪሚየር ሊጉ መጀመር በፊት ተጫዋች ያስፈርማል ከሚለው እቅድ ይልቅ በቀጣይ በቀሩት የዝውውር መስኮት ቀናት ወደ ቡድኑ ተጫዋች ሊያመጣ ይችላል የሚለው እቅድ አሁን more ሚዛን እየደፋ ይገኛል። ትኩረቶች፣ ስሞች የዝውውር መስኮቱ ላይ በስፋት እየተነሱ ያሉት ከአርሰናል ጋር ኢብሪቼ ኢዜ የሚለው ስም እንደሆነ ይታወቃል። ፓላስ ከዚህ ዝውውር 60 ሚሊዮን ፓውንድ ይፈልጋል። ግን ይሄም ቀን እየገፋ በመጣ ቁጥር ተጫዋቹን ላይሸጡት ይችላሉ እየተባለ ነው። ተተኪ ማግኘት ችግር አንጻር ጋር በተያያዘ ለአርሰናል ገንዘቡ ብቻ አይደለም ችግሩ። የቶማስ ፍራንክ ቡድን ቀጣይ አውሮፓ ሻምፒዮንስ ሊግ ተፋላሚ ነው። በጉዳትም በሽያጭም ተጫዋቹን እያጣ ነው። ቁልፍ ተጫዋቹና ዝርዝር ውስጥ አካቶታል። ምናልባት ለአርሰናል እዚህ ዝውውር ላይ ነገሮችን ያቀላል ተብሎ ከተያዘ ኢብሪቼ ኢዜ ከየትኛውም ክለብ በተለየ ለአርሰናል ቅድሚያ ይሰጣል። ኢብሪቼ ኢዜ በልጅነቱ የአካዳሚ ተጫዋች ነበር። አርሰናል የሙከራ ጊዜውን ወድቆ በአርሰናል ውድቅ ሲደረግ የእሱም የፊርማ ሂደት ወይም ደግሞ በአካዳሚ ውስጥ እንዲቆይ የማድረግ ሂደቱ ውድቅ ተደርጎ ክለቡን ሲለቅ ስቅስቅ ብሎ እንዳለቀሰ ደግሞ ደጋግሞ ተናግሯል። የልጅነት ህልሙ አርሰናል ይፋዊ ጥያቄ የሚያቀርብ ከሆነ ከየትኛውም ክለብ አስቀድሞ አርሰናልን የመቀላቀል ፍላጎቱ ግን አሁንም እንዳለ ነው። ትራንስፈር ማርኬት በወጣው ዘገባ መሰረት የ2025/26 ውዱን ስብስብ በፕሪሚየር ሊግ የሚይዘው አርሰናል ነው ብሏል። ከዛ በተጨማሪ ግን በአጠቃላይ ውድ 11 ተጫዋቾችን በየሜዳ ክፍሉ ሲመርጥ አርሰናል በርካቶቹን አስመርጧል። ዴቪድ ራያ፣ ዩሊያን ቲምበር፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ፣ ዴክላን ራይስ እና ቡካዮ ሳካ በፕሪሚየር ሊጉ በቦታቸው ላይ ውድ ተጫዋቾች ብሎ ይፋ አድርጓል። በ4-2-3-1 formation ም የአርሰናል ስድስት ተጫዋቾች ተካተዋል። ራያን ግብ ጠባቂ መርጦታል። ከአርሰናል ተከላካይ ሶስቱ ከአርሰናል ናቸው፣ ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ። ከሲቲ ግቫርዲዮል ተካቷል። የ6 ቁጥር ቦታ ላይ ራይስና ሮድሪ ከአርሰናልና ከሲቲ፣ ከነሱ ፊት ፓልመር፣ የክንፍ አጥቂዎች ሳካም ከአርሰናል ነው፣ ፍሎሪያን ቬርዝ ከሊቨርፑል፣ ሃላንድ ከሲቲ። እነኚህ በየሜዳ ክፍሉ ውድ ተብሎ የተመረጡ ናቸው። ግን የአርሰናልን ያክል ውድ ስብስብ የያዘ የለም ብለዋል። ትራንስፈር ማርኬትም በፕሪሚየር ሊግ ውስጥ ካሉ ቡድኖች ውስጥ ምርጥ 11ቸውን ብናሰላ አርሰናልን የሚስተካከል የለም ብሏል። የአርሰናል ምርጥ 11 ወደ 840 ሚሊዮን ዩሮ ወጪ ማድረግ የሚችል ሲል በሁለተኝነት ያስቀመጠው ሲቲ፣ ሶስተኛ ሊቨርፑል፣ አራተኛ ቼልሲ፣ አምስተኛ ኒውካስል ዩናይትድ፣ ስድስተኛ ማንቸስተር ዩናይትድ፣ ሰባተኛ ቶትናም ብሎ እኚህ Big Six ክለቦችን እስከ ሰባት አስቀምጧቸዋል። ይህም ቋሚ 11ቸው ውድ በመሆን ነው አንደኛ ደረጃ እስከ ቀጣዩ ደረጃ ያለው። ስለዚህ የአርሰናል ስብስብ አሁን ዘንድሮ በጥራት ደረጃ ሚኬል አርቴታ እንዴት ሜዳ ላይ ያንን ጥራቱን ያሳያሉ የሚለው ይጠበቃል። በዋጋ ደረጃ ግን ትራንስፈር ማርኬት ያወጣላቸው ዋጋ አርሰናልን በፕሪሚየር ሊጉ በርካታ ምርጦችንም በማስመረጥ በቋሚ 11 ውስጥም ጥራት ያላቸው ተጫዋቾች ይዞ በመግባት ቀዳሚው ቡድን ሆኗል። አርሰናልንስ ዘንድሮ ለአራተኛ ጊዜ አርሰናል ይቺን ሁለተኝነት ሽሮ ወደ አንደኝነት ይመጣሉ? የምልከታችሁን ግምታችሁን አድርሱን። ቃል ስፖርት ዩቲዩብ ቻናል ለማለዳው ያሰናዳላችሁ ስፖርታዊ ጥንቅር ይሄን ይመስል ነበር። በቀጣይ መረጃ እስክንገናኝ ሰናይ ቀን።